ነገሮችን መቋቋም አቃተኝ ከምላችሁ በላይ በጣም እየከበደኝ ነው። ለዛ ነው የመጣሁት ለእናንተም ይሄንን ነገር ልነግራችሁ ማለት ነው ውድ ቤተሰቦች። ያው አብርሽ ይህንን ነገር ታየዋለህ። በጣም ናፍቀኸኛል። በጣም በጣም ከምልህ በላይ እና እዚህ ያለው ነገር በጣም ከአቅሜ በላይ ነው የሆነው።
የፍቅሬ ደሴት ነህ በልቤ ዋሻ የከተም አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ ግርማ ሞገሴ ነህ አልደምቅም ያለ አንተ ስታይ።
ሰላም ሰላም፣ ውድ ቤተሰቦቼ እንዴት ናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ውድ ቤተሰቦቼ ዛሬ ወደ እናንተ መጥቻለሁኝ። ማለት ያው ይህንን ቪዲዮ ወደ እናንተ ለማድረስ እየቀረጽኩላችሁ ነው ማለት ነው። ይህንን ቪዲዮ በአብርሽ በኩል ታገኙታላችሁ። ያው ለሱ ልክለትና ማለት ነው። አያውቅም ግን እሱ ይህንን ቪዲዮ እንደሚቀርጽ። ይህንን ቪዲዮ እንግዲህ ለሱ ልኬለት በሱ መልኩ ያው ይደርሳችኋል ማለት ነው። ውድ ቤተሰቦች በጣም ናፍቃችሁኛል። አብርሽን በጣም ናፍቆኛል ከምላችሁ በላይ። ያለኝ ቆይታ ምንም አይልም፣ ምንም አይልም ነው የምለው። ምክንያቱም ያው ነገሮች እንዳሰብኩት እየሆኑልኝ አይደለም። ትንሽ challenge እያደረገኝ ነው እና ውድ ቤተሰቦቼ እንደጠበቅኩት አይደለም ነገሮችን እዚህ ያገኘሁት። በዛ በነበረኝ ጊዜ በጣም ጥሩ ማለት ስለቆየሁኝም ነው መሰለኝ፣ ቤተሰቦቼ እኔ ብሎኝ ስለቆየሁኝም ነው መሰለኝ ጥሩ ነገር አልጠበቀኝም እዚህ ማለት ነው ውድ ቤተሰቦች። እና በጣም ትንሽ ደብሮኛል፣ ከፍቶኛል። በጣም ያለው ነገር በጣም ነው የሚደብረው እዚህ ማለት ትንሽ ቤተሰቦቼ አልተደሰቱም እዛ በመቆየቴ ማለት ነው። እና አሁን ላይ ልቤ እየፈራው ነው ማለት አክስቴ የሚፈራችው ነገር እየሆነ ነው መሰለኝ። ማለት ሀሳባቸውን ያው ብዙም እንዳወራቸው እነሱም አልፈቀዱልኝም። ያው ነገሮችን ለማስተካከል በጣም እየጣርኩኝ ነው አሁንም። ያው እናንተም እንዳትጨነቁ ብዬ ነው ይህንን ነገር ልነግራችሁ የመጣሁት። አብርሽም እንዳይጨነቅ ብዬ ነው ይህንን ነገር ያው ልነግራችሁ የመጣሁት ማለት ነው። የናፈቅሽኝ ነው ስላለኝ ነው ያው በስልክም እናወራለን። ስሜቱንም share ለማድረግ ይመስለኛል እናንተም ለመናገር የመጣውና በጣም ናፍቃችሁኛል። እኔም እሱም በጣም የናፈቀኝ እውነት ከምላችሁ በላይ ማለት ነው። እና እዚያ ያለው ነገር ትንሽ ይከብዳል። እኔ በጣም እየከበደኝ ነው አሁን። እህቴም በጣም በምትችለው ነገር እኔን ለማገዝ ወዲህ ወዲያ እያለች ነው፣ ነገሮችን ለማስተካከል ወዲህ ወዲያ እያለች ነው። ግን ደግሞ እኔ በጣም ከበደኝ። እዛ በቆየሁበት ጊዜ ያው እነሱ ላይ ብሎኝ ከቆየሁኝ በኋላ ማለት ነው በጣም የሚያስደስቱ ነገሮችን አብረን አሳልፈናል። እናንተም እያያችሁ ነው ይመስለኛል። ያው እኔ ባሉት ሰዓት ስላልመጣሁኝም ይመስለኛል እንትን ያሉት ማለት ነው፣ ትንሽ የተበሳጩብኝ ማለት ነው። እና ያው ነገሮችን እንዳስረዳቸውም ያን ያህል ጊዜ እየሰጡኝ አይደለም፣ ወይም ደግሞ እየፈቀዱልኝም አይደለም።
በአንተና በሄለን ምክንያት ማለት ነው እንዳለ ብዙ ውጭ ሀገር የሚኖሩ ሰዎች ራሳቸውን ታመው አንዳንዳቸው ሆስፒታል ምናምን ነው የሚገኙት ማለት ነው። በዚህ ሰዓት ብዙ ሰው ነው እኔ እየደወለ እየጠየቀኝ ያለው። ስለዚህ ለእኔ ብቻ አይደለም እንድትነግረኝ የምፈልገው፣ በቃ ሁሉም ቤተሰብም ያለው ነገር ይወቅ። በቃ እንዴ ስለአንተ አስበው ነው፣ ስለእናንተ ተጨንቀው ነው አይደል እንትን ያሉት። ስለዚህ ለሁላችንም ንገረን በቃ። ከዛ መፍትሄ የሚበጀ ነገር ካለ መፍትሄ እናመጣለን።
አረ ኤፍሬም በእግዚአብሔር ይሄ ካሜራ አስጠፉት። በእግዚአብሔር ካሜራውን አጥፋ። እናቀርባለሁ።
ማርክ አሁን አብርሃም
እሺ ምን ብዬ ልንገረው? በራሱ ጭንቀት አለበት፣ የራሱ የሆነ
ሙብዬ እሱም እኮ ለእሱ አስቦ ነው በክፋት አትውሰድበት።
እያልኩ ያለው ገብቶሃል። ችግርህን እኮ ማለት ሁሉም ሰው ይረዳል።
እኔ እኮ ችግሬ ለመናገር እኮ ነኝ። እኔ family ነው፣ ቤተሰቤ ነው፣ እነግረዋለሁ። ግን ይህ ነገር ሚዲያ ላይ የሚወጣ ነገር አይደለም። ለምንድን ነው የማትረዱኝ? እስካሁን እኮ
ማርክ ብዙ ሰው ይፈልጋል። ማርክ በዚህ ሰዓት እንዴ ቆይ በአንተ ምክንያት ሰው መታመም አለበት? ስንት እህቶቻችን እንትን እየሆኑ እንዳሉ ታውቃለህ?
መናገር ባለብኝ ልክ እኮ ሁሉም እንደተጨነቀ ይገባኛል አብርሃም። ግን ምን ብዬ ነው የምናገረው? ሁሉም የሚያውቀው ነገር ነው። እነ ኤፍሬምም የነገርኳቸው ሁሉም የሚያውቁት እንደዚህ ነው። ሚዲያ ላይ መውጣት በቃ አውቃለሁ። ሁሉም ነገራችን ሚዲያ ላይ እናቀርብ ነበር፣ ግን አሁን አንችልም
እኮ። ቢያንስ አንድ ጊዜ ንገረንና ማርክ እባክህን። ሆስፒታል የገቡ እህቶች አሉ በሁለታችሁ መጣላት። የእውነት ነው የምልህ። ቢያንስ ለእነሱ እንኳን አታዝንም እንዴ?
ጠጋበል።
እሺ ማርክ ችግር የለውም። አሁን አንተ ሙሉ ንገረን አይደለም። እሺ ቢያንስ የሆነ ምክንያታችሁን ብቻ አንድ ጊዜ የሆነ ትንሽ ፍንጭ እንትን በለንና ሁሉም ይረፍ ቢያንስ ማለት ነው። ገብቶሃል እንዴ?
አሁን እያለ ያለው አብርሃም መፍትሄ ካለው ወደ
መፍትሄ ቢኖረው እኔ ቆይ እኔ እንደዚህ ተኝቼ ለምን እተኛለሁ? ለምን ቤት እውላለሁ እንዴ? ከጓደኞቼ ጋር መፍትሄ አልፈልግም አብርሃም።
ብሩክ በእግዚአብሔር ንገረኝ አንተ ቢያንስ እሺ አንተ
እኔ ምን ብዬ ልንገርህ አብርሃም? አንተ በቃ ንገረው ወይ
ታውቃለህ። ብሩክ ንገረኝ በቃ ችግር የለውም። እሱ አይንገረኝ። ና ንገረኝ።
ቆይ አይደለም
እና የማርክ ወዳጆች አክባሪዎች፣ የእኛ ወዳጆች አክባሪዎች፣ ሁላችሁም እህቶቻችን የምንወዳችሁ የምናከብራችሁ የምትሳሱልን የእኛን ክፉ መስማት ማትፈልጉ ሁላችሁም
ዊና ወንድሞችም አሉ፣ ወንድሞችም አሉ። ዊና
ወንድሞቼ እህቶቼ ሁላችሁ ያው እግዚአብሔር በሚያውቀው ሁላችንም ልባችን ላይ ያለውን ጥላቻ በቃ መጣላት ለማለት ነው። ሁሉንም ትተን ዛሬ ያው ከሌሊቱ 8 ሰዓት ከሩብ ታርቀናል እና አብርሽና
አብሪሽ አብርሃም አልነቃም፣ አልነቃም። ዊና ድምፅህን ጮክ ከፍ አድርገው አልነቃም።
ዝም ብለህ ነው።
በጥይቱ ነው የሚለኝ።
ዊናን አዳምጡት፣ የእውነት ያወራል።
ነገ እንዳይረሱት።
አብርሽና ማርኪ ማለት እስካሁን እናንተን ነበር እየጠበቅን የነበር። ውይ ውይ ጠጋርጋችሁ ነው ወደዚህ እናንተን ነበር እየጠበቅን የነበር ነው። እግዚአብሔር ነው።
ለምንድን ነው የፈሩ የሸሹልህ? ምንድን ነው ወደዛ?
አረ ተይ እንትን ብለዋል እና በቃ ሌላ ነገር ምንም አልተፈጠረም። ሁላችንም የልብ የልባችንን አውርተን ሁላችንም ያለብንን ነገር በሙሉ አውርተን አውልቀን ጥለነዋል። ሁላችንም አሁን ሰላም ሆነናል፣ ፍቅር ሆነናል። ምንም የሚያጣላን የሚያጨቀጭቅን፣ የሚያጠላላን፣ የሚያነቋቁረን፣ የሚያበላለን ነገር በሙሉ ተፈቷል እና እናንተንም ይቅርታ ለማለት ነው እነዚህ እህቶቼ እስካሁን ቁጭ ብሎ እየጠበቃችሁ ያሉት። ምክንያቱም ማለት ታውቃላችሁ ስለእነሱ ነገ በጠዋት ነው ስራ የሚገቡት፣ በጠዋት ነው ስራ የሚሰሩት። በዚህ በረመዳን ደግሞ ስራ ይበዛባቸዋል። በዛ ላይ ደግሞ ቲጂን አሟታል። ይቅርታዋን ተቀበሏት እና ማርኪ ቀናበል ይቅርታዋን ተቀበሏት እና እሷም ትተኛ ትረፍ፣ እረፍት ታደርግና እዚህም ያሉት ሁላችሁም እህቶቼም ወንድሞቼም እረፍት ያድርጉ። ይቅርታዋን ተቀበሏት። ሁለቱም አውሩ።
ይቅርታ አድርጉልን። በጣም ቀን ሙሉ በጣም ፕሮግራም ለማዘጋጀት በጣም ቀን ሙሉ ስሮጥ ወደዚህ ወደዛ ስሯሯጥ ነበረ።
ድምፁ ይሰማል?
ይሰማል።
በዛ ምክንያት በጣም ደክሞኝ ነበር። አብርሃም ከኔ ጋር ቀን ሙሉ ፕሮግራም ለማዘጋጀት እየተሯሯጠ ነበር። ለዛ ደክሞኝ ነበር እና ምንም እንደተፈጠረ አናውቅም። አሁን ሙቪ እየጠየቅነው ነበር፣ ወጥተሃል ነበር ወይ እያልነው ነበር። እና በጣም ይቅርታ ጥለን ስለወጣን፣ አቋርጠን ስለወጣን። አብርሃምም እኔም በውስጥ መስመር የምናውቃቸው ሰዎች ጋር text ጽፈን ነበር። በቃ እስከዚህ ድረስ እኛ እናንተን የምንወዳችሁ እኛን ወዳችሁን እንድትከባበሩ እንጂ እንደዚህ እንድትሆኑ አልነበረ የምንፈልገው፣ ግን አልሆነም። አሁን ደግሞ እኔ ነግቷል ወይ እያልኩት ነበር እና በጣም እንወዳችኋለን። ይቅርታ አድርጉልን አስቀይመናችሁ ከሆነ፣ እኔም አብርሃም በድለናችሁ ከሆነ ይቅርታ። እኔ የአብርሽ ቤተሰብ አስቀይሜያችሁ ከሆነ በትልቁ ይቅርታ ጠይቃለሁ። ይቅርታ አድርጉልኝ። ሁሉም ነገር አጥፍቼ አስቀይሜያችሁ ከሆነ፣ ሳላውቅ በስህተትም ቢሆን ሁሉም ነገር አጥፍቼ ከሆነ ይኸው በአብርሽ ፊት እናንተን ወክሎ ይቅርታ ጠይቃለሁ። ሩታንም ይቅርታ፣ እሷንም በድያት ከሆነ ይቅርታ ጠይቃለሁ። ክበሩልኝ። አመሰግናለሁ።
እንኳን እንዳይናገሩ አድርገህ እነሱንም አሰርካቸው አይደለ? ችግር የለውም። እኔ የሩቅ ሰው ነኝ፣ አርቀኸኛል። ችግር የለውም።
እንደሱ አይደለም አብርሃም፣ እነግርሃለሁ።
ማርክ አይደለም፣ በቃ እኔ ጓደኛ ነኝ አይደለ? እስከ ዛሬ ለአንተ ደብቄ የማውቀው ነገር የለም። አንድ ነገር በህይወቴ እኔ የማሳልፋቸውን ነገሮች እንዳለ ነው አይደለም የምነግርህ። እና ለምን በዚህ ልክ እንትን አልከኝ? እኔን ለምን አራከኝ? ቆይ ወይንስ ምንም መፍትሄ እኔ አላመጣም ነው? ልክ ነህ። እኔ ምንም አይነት መፍትሄ አላመጣም።
የማመጣ ነበር አብርሃም። ይህ ምን ብዬ ልንገርሽ?
ችግር የለውም። እኔ ምንም መፍትሄ አላመጣም። በቃ ልክ ነህ። ጓደኛም አይደለሁም።
አብርሽ በቃ አታልቅሽ። ቀስ ብላችሁ
እኔ እኮ እንደዚህ ለማለት እኮ አይደለም አንተ
አብርሽ፣ አብርሃም።
ምን አጥፍቼበታለሁ? ቆይ አይደለም ብሩክ፣ ምን አጥፍቼበታለሁ እኔ እስከ ዛሬ?
ኧረ ሙሉ በእግዚአብሔር።
ሲሉኝ ነሳሁኝ፣ ጎደልክም ሲሉኝ ሞልቼ አንተን ብዬ መሸፈንኩኝ። ደኸየ ሲሉኝ አከበት ወደፈ ሲሉኝ ነጻሁኝ፣ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ። ማልጄ ተነሳው ዛሬ ላበጄ ስንፍናን ጣጥዬ ድሌን ላገኝ ባጄ